በሲዳማ ክልል በእንስሳት ዘርፍ ያለውን እምቅ አቅምን ለመጠቀም ባለፉት ዓመታት በርካታ ስራዎች ሲሰሩ ቆይተዋል። በዘንድሮ ዓመትም የተሻሻሉ የእንስሳት ዝርያና የመኖ ልማትን ለተጠቃሚዎች በስፋት ለማዳረስ በልዩ ትኩረት እየተሰራ እንደሚገኝ የክልሉ እንስሳትና ዓሳ ልማት ቢሮ ኃላፊ አቶ ተክሉ ጀንባ አስታውሰዋል። ኃላፊው አክለውም ዘርፉን በከፍተኛ ሁኔታ በማሳደግ ህብረተሰቡ ተጠቃሚ እንዲሆን የተሻሻሉ የእንስሳት መኖ የማባዛትና የቴክኖሎጂ ሽግግርን እውን ለማድረግ ለሚመለከታቸው አካላት በሁለት ወረዳ የመስክ ጉብኝት በማዘጋጀት የልምድ ልውውጥ እንዲደረግ ሰርተናል ብለዋል።
የተሻሻሉ ዝርያ ኮርማዎችን ለዞኖች ማስተላለፍ ነው። ሌላው ደግሞ በዋናነት በሲዳማ ክልል የእንስሳት መኖ ማባዣ እና ቴክኖሎጂ ሽግግር ማዕከላት ውስጥ የተሰሩ ስራዎችን ወረዳዎች፣ ዞኖችና ባለሙያዎች እንዲሁም አርቢ አርሶ አደሮች እንዲጎበኙ፣ እንዲያዩ፣ ልምድ እንዲቀስሙ እና ትምህርት ልምድ የማሸጋገር ተፈልጎ የተዘጋጀ መድረክ ነው።
በተለይ በእንስሳት ልማት ያለውን ትልቅ አቅምን በመጠቀም አሁን ላይ ማነቆ የሆነውን የዘርፉን ችግሮች በመለየትና በመፍታት ርብርብ እየተደረጉ መሆናቸውን አቶ ተክሉ ገልጸዋል።
በወተት ልማት ዘርፍም ይሁን በዶሮ ልማት ዘርፍ ትልቁ ችግር የመኖ ችግር ነው። ስለዚህ ይህ የዛሬው ማዕከል፣ በዚህ ማዕከል ውስጥ የሚሰራው የእንስሳት መኖ ቴክኖሎጂዎችን ማስተዋወቅ፣ ማስፋት፣ በቀላሉ በአካባቢው ማቴሪያል ተሰርቶ ምጥን መኖን የሚተካ ቴክኖሎጂ የማስተዋወቅ ስራ ነው እየሰራ ነው። ከዚህ አንጻር እጅግ በጣም ተሳክቶልናል።
በዚህ የመስክ ጉብኝት ተሳታፊ የሆኑት የክልሉ አፈጉባኤ ወይዘሮ ፋና የከበደ በበኩላቸው ከዚህ ቀደም በዘርፉ ቴክኖሎጂዎችን የመቀበል ችግሮች ተቀርፈው ዛሬ ላይ የተሻሻሉ የእንስሳት ዝርያዎችና የመኖ አቅርቦት ጥያቄዎች በህብረተሰቡ ዘንድ በከፍተኛ መኖራቸው ይህንኑ ለመመለስ ስራዎች እየተሰሩ ናቸው ብለዋል።
ትምህርትና ስልጠናዎች ከበዙ በኋላ ህብረተሰቡ ግንዛቤ ሲያገኝ ወደ ዶሮ ያዘነበለበት ሂደት አለ። እንግዲህ በሁሉም ቤት ዶሮ አለ። ሁሉም ደግሞ የሚያመርተው የዶሮ ምርት ነው። ምርትና ምርታማነትን ከማስፋት አኳያ ግን የዶሮ ምግብ የዋጋ ንረቶች በዝቶብናል። የሚገኘው ደግሞ በአዋሳ እንጂ በገጠር ከተማዎችና በገጠር አካባቢ የለም የሚል የህብረተሰቡ ጥያቄዎች ነበሩ። ዶሮ ከወሰዱ በኋላ የዶሮ ምግብ በማነሱ ምክንያት ይቸገሩ ነበር እና ይህንን ችግር ለመፍታት አሁን በዶሬ በአፋኖ ያየነው የመኖ ማቀነባበሪያ ፋብሪካ እጅግ በጣም የችግሮችን የዋጋ ንረትንም በጊዜው በአካባቢው ህብረተሰቡ እንዲያገኝ የሚያደርግ ሂደት ስላለ እጅግ በጣም ደስተኞች ነን። ይህ ፋብሪካ መፈጠሩ አንደኛ ለወጣቶች የስራ እድል የሚያስገኝ፣ ሁለተኛ ደግሞ ዶሮ አምራች ፍላጎታቸው እንዲጨመርና በትንሽ ዋጋ የሚያገኙበት፣ ወደ አዋሳ መምጣት ሳያስፈልጋቸው በየክላስተራቸው ምግቡ ሄደው የሚገዙበት ሁኔታዎች ስለተመቻቸ በጣም ደስ ብሎናል። እንግዲህ
በተለይ በመስክ ጉብኝት ላይ ያዩቸው የመኖ ማቀነባበሪያ ፋብሪካና የቴክኖሎጂ ሽግግር ማዕከላት መኖር በዘርፉ ብዙ ጠቀሜታዎች እንዳሏቸው አፈጉባኤ አውስተዋል።
የክልሉ መንግስት እንግዲህ ከ2 ሚሊዮን በላይ ለዚህ ወጪ ያወጣበትና ቀጣይም ደግሞ የህብረተሰቡ ፍላጎት እየታየ የሚጨመርበት ሂደቶች እንዳሉ በተገቢው አይተናል። እሱም ብቻ ሳይሆን የከብቶችንም መኖ እንዴት አድርገን ነው ማቀነባበር የምንችለው የሚለውን አሁን ያየነው ፋብሪካ የከብቶች ኬክ የሚለውን እዚህ በአይናችን አይተናል። በተለይ ካልሽየም በዋጋ ንረት ምክንያት አንድ ካልሽየም ለመግዛት ከ3000 በላይ የሚፈጀውን አሁን ግን እዚህ ሞላሰስ ከተሰራ በኋላ 2 ኪሎ ግራም 150 ሲባል እጅግ በጣም የወረደና አርሶ አደሩ በሚገዛበት አኳያ በቤቱም መስራት የሚችልበት ሁኔታዎች የተመቻቹላቸውን አይተናል።
በዚህ የልምድ ልውውጥና የቴክኖሎጂ ሽግግር የመስክ ምልከታ የተሳተፉ አካላት እንዳሉት የእንስሳት ልማትን በማዘመንና አዳዲስ ቴክኖሎጂዎችን ገቢራዊ በማድረግ እየተሰሩ ያሉ ስራዎችን ከማድነቅ ባለፈ በስፋት ማዳረስ እንደሚገባ አስገንዝበዋል።